ይህን ሰውዬ በመሀል ወንድሜ ነው ብላ አስተዋወቀች። እኔ እንግዲህ ያው ስራው ፖሊስ ነው። ደስ ብሎኝ በቃ የፖሊስ ዘመድ አገኘው ብዬ እንደውም በቃ እኔ ደግሞ እንደዛ አይነት ጥርጣሬው እንዴት በሚስቲ ላይ ትጠራጠራለህ? ለሚስቲ ፍቅር ነው የሚሰጠው፣ እምነት ነው የሚሰጠው። እሷን በዚህ ሰዓት ከመቀስቀስ ብዬ ከፍቼ ገባሁ። ከፍቼ ሳሎን ተበራውና መኝታ ክፍል ደግሞ ስዊቹ እዛ መግቢያው ጋር ነው። አብርቼ እንትን ሲል በስመ አብ ወወልድ ወመንፈስ ቅዱስ እዛው ግብረ ስጋ ግንኙነት ላይ ናቸው። እኔ ምንም አላረኩም። ከእጄ የነበረውን ቀለበት ነበረ፣ ያችን ብቻ አውልቄ እዛ ጣልኩኝና ጮኩኝ እዛው ኡ ብዬ በቃ ጎረቤት ሰው ይድረስ በቃ ይህ በቃ ይሄንን ውርደት በቃ ልብስ ለመልበስ እነሱ ይጥራሉ፣ ቀርጻለሁ እንደዚሁ ራቁታቸውን ብዬ ስል እሱ ያው ሰው እንዴት እንደሚመታ በጡንቻም የተገነባ አካል ነው። ከእንደዚህ አይነቱ ይሰውረን ነው እኔ ምለው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ዛሬ ከተማችን ላይ እጅግ አነጋጋሪ ከነበረ አንድ ባለታሪክ ጋር ተከስተናል። የአመንዝራ ወንጀል የፈጸሙ ባለትዳሮች የአካባቢውን ሰው ጉድ አሰኙ ብለን ከዚህ በፊት በሚዲያችን በእዮሃ ሚዲያ አንድ ዜና አቅርበን ነበረ። ይህንን ዜና እንግዲህ ከአቃቢ ሕግ ነበረ ያገኘነው። ዛሬ የታሪኩ ባለቤት አጠገባችን ነው የሚገኘው። ሙሉ ታሪኩ ምን ተፈጠረ የሚለውን ከራሱ አንደበት የምንከታተል ነው የሚሆነው። አቤል በካሜራው አብሮን ይቆያል። እኔ አለምሰገድ ታደሰ ነኝ። መልካም ቆይታ። ሰላም ነው አለን።
እግዚአብሔር ይመስገን
እሺ እንግዲህ አንተ በትዳር ህይወትክ ላይ እጅግ በጣም አሳዛኝ ብዙዎችን ያስደነገጠ ታሪክ ተፈጥሯል እና ይህን ታሪክ እንግዲህ ሙሉን ካንተ ከራስ አንደበት እንስማ ብለን ነው እኛም ወደ አንተ መደወል የቻልነው እና ስለመጣ ፈቃደኛ ስለሆንክ በጣም እናመሰግናለን። መቼ እንዴት ነበር ከባለቤትህ ጋር የተዋወቃችሁት? እስቲ ከዛን ጀምር።
እሺ አመሰግናለሁ። እኔም ይሄን ችግሬን ሮሮዬን ለህዝብ ለማድረስ ባላችሁት አቅም ሁሉንም ጥረት ስላደረጋችሁ እኔም ላመሰግናችሁ እወዳለሁ። ወደ ራሳችን ታሪክ ስንገባ ባለቤቴ ነች። ያው አብረን በፍቅር ለረጅም ዓመት ቆይተን የጋብቻ ውል ህጋዊ ያደረግነው 2011 ላይ ነበረ።
ትውውቃችሁ ከዛ በፊት ነበር?
አዎ ከዚህ በፊት ነበር። ያው በስራም በተለያየ ነገር ከክፍለ ሀገር አንዳንድ መኪናም አምጥቼ እዚህ ጋር ውክልና በዚህ መልኩ ሰጥቼ በፊት ውክልና ሰጥቻት ነበረ መጀመሪያ ሳንጋባ በፊት ማለት ነው።
ሳትጋቡ በፊት
እና ሁኔታዋን እንቅስቃሴዋን ሲያይ በቃ ጥሩ የስራ ሰው መስላኝ እንትን አለች። እና እኔ ድራማው ቀስ እያሉ ከኔ ንብረት መሰብሰብ እንደሆነ አልገባኝም እኔ። እና ያው የጋብቻ ጥያቄም እንዲህ እንትን አለች እና ያው አብሮ በመኖር መሃል እንግዲህ ወደ ጋብቻ አዘነበለ እንትናችን ማለት ነው፣ ፍቅር ግንኙነታችን።
የፍቅር
እና በቃ ወደ ጋብቻ ስርዓቱን ፈጽመን 2011 ላይ ወደ ጋብቻ ገባን። ከዛ በኋላ እኔም በሙሉ confidence ያለኝን ንብረት ከክፍለ ሀገር ያለኝን ሁሉ ሰብስቤ ወደዚህ ጭኜ አምጥቼ ለእሷ መስጠት፣ ቤት ማሳደስ፣ ሌላ ቦታ መግዛት፣ ቤት በቃ በአጠቃላይ ህይወቴን ወደዚህ የተሻለ ቦታ ላይ ለማድረግ ወስኜ በቃ ኖርን። ስንኖር እንግዲህ እኔ መንግስት ሰራተኛ ነኝ ብያለሁ። የኢትዮ ቴሌኮም ሰራተኛ ነኝ። እዚህ ሸካ ዞን ላይ ደቡብ ውስጥ ነው። እዛ shop supervisor ነኝ እና ከዛ በሂደት እንግዲህ እድሉን የዝውውር እድል አግኝቼ ወደዚህ ቢገባ ብዬ እዛ ነው የሚሰራው እና ይህን ሰውዬ በመሀል ወንድሜ ነው ብላ አስተዋወቀች። እኔ እንግዲህ ያው ስራው ፖሊስ ነው። ደስ ብሎኝ በቃ የፖሊስ ዘመድ አገኘው ብዬ እንደውም በቃ ሰፈሬ እኔ በሌለሁበት እንዳይደፈር ብዬ ሁሉ በቃ ውስጤ ደስተኛ ነበርኩኝ። በግ ገዝቼ አርጄለት ሁሉ በቃ አማች ነው የሚል በቃ በዚህ መልኩ በጥሩ እንትን እንኖራለን። እነሱ እየተናበቡ እኔ ስወጣ እሱ አልጋ ላይ የሚወጣ መሆኑን አላወቁም። በቃ ወንድም ነው፣ አብረን እንበላለን። ስንበላ እሱም በቃ አማች ነው፣ ወንድም ነው፣ ለወንድም ነው የምታጎርሰው የሚል ነው እኔ ውስጤ። ጥቅምሽ ለእኔ ጥቅሙ በቃ ያው እንግዲህ ምን ስም ነው የሚባለው? ማሞካሽ ነው።
ማሞካሸት።
አዎ፣ ጥቅምሽ ብርክዬ እያለች ታጎርሰናለች። እኔም በቃ ጥሩ ቤተሰባዊ ፍቅር መስርተናል ብዬ በቃ በእንዲህ ስንኖር አንድ ቀን ሌሊት ከክፍለ ሀገር ሲመጣ መኪና መንገድ ላይ ተበላሽቶ አምሽተን ወደ ከሌሊቱ 6 ሰዓት ወር 7 ሰዓት አካባቢ እዚህ ስንደርስ ያው ታክሲም የለም፣ ላዳም እንኳን የሚያገኝበት እንትን የለም። እዛ ውጭ ከመጣሁ ጓደኞቼ ጋር እዛ አድሬ ሌሊት መጣሁ። ሌሊት ተነስቼ ስመጣ እሱም ያው ቤት ነው ያለው። ተነስታ በር ከፈተች። ሌሊት በቃ ገና ሳይነሱ አዲስ አበባ አድሬ ማለት ነው። መኪና በዛን ሰዓት ታክሲ አላገኘሁም። በቃ እዚህ በዚህ ሰዓት ወጥቼ በእግርም ቀን ቢሆን መኪና ቢጠፋም በእግር እንትን ትላለህ፣ ትሞክራለህ። ማታ ያው ለዘራፊም ትጋለጣለህ። ዝም ብዬ እዛ አደርኩና መጥቻለሁ ብዬም አልነገርኩም። ቤት ሲገባ ያው ጫማው ሱሪ አውልቆ እዚህ ጋር ሰው ተኝቷል አልጋ ላይ። አይ ወንድሜ ነው አለች። ለካስ አብሮ አንድ አልጋ ላይ ነው የተኙት። እኔ ደግሞ የመሰለኝ ያው እሷ ልጆች መኝታ ክፍል ገብታ አልጋውን ለሱ ሰጥታ እንግዲህ የቤት ጥበትም ያው ከምታውቁት አዲስ አበባ ላይ በዛ ተመልክታ ነው ብዬ ብዙም እንትን አልመሰለኝም። ወንድም ነዋ።
ማለት ቤት ውስጥ አገኘው ተኝቶ አንተ አልጋ ላይ የዛን ቀን የመጀመሪያ ቀን ምንም አልተፈጠረም።
ምንም የተፈጠረ ነገር የለም። ወንድሜ ነው አለች። በቃ እንቅልፍም ተኝተዋል። እንግዲህ እኔ በሌሊት ነው የመጣሁት። እዛ እንግዲህ ከጓደኞቼ ጋር አሁን ከመኪና የወረዱ ሰዎች ተጣበን ነው ለችግር የተኛ ነው። ብዙም ምቹ አልነበረም። እንቅልፍ ሊተኛ ብዬ ነው የመጣሁት። አልጋ ይዘዋል እሱ። በቃ ወንድሜ ነው አለች። በቃ እሺ እሱም ደክሞት የተኛው ነው አልረብሽም ብዬ በቃ ወጣ አልኩኝ። እኔ ሄጄ እዛ ልጆች ክፍል ተኛውና ከዛ ተነስቶ ሄዷል። አልተገናኘንም። እኔም በዛው እንቅልፍ ተኛው። ማታ ብዙ ምቹ የሆነ እንትን አልተኛውም ነበር እና ከዛ በኋላ ሁኔታው በቃ የሆነ የወንድምነት ሳይሆን ሌላ አይነት የሚመስል ነገር እንደሆነ ሰዎች እንትን ይላሉ እና የአሁኑን እኔ እንደዚህ ብሎም በቃ እኔ ብዙም አላመንኩም። አይ ሰው ሰውን ለማጣላት የሚያደርገው ነገር ብለህ እንትን የማትለው ነገር አለ አይደለ? የሆነ ሰው ከመሬት ተነስቶ ሰውን ያጣላል፣ ቤተሰብ ይበጠብጣል። ከዚህ angle አይቼ ነውና ብዙም ትኩረት አልሰጠሁበትም በዚህ ወሬ ላይ ማለት ነው። እና እለቱ መጋቢት 12 ነው። መጣሁኝ። እኔ ዝም ብዬ በቃ እንደዚሁ በፊት መጣሁ እያልኩ ምናምን ዳውዬ ነበረ እንትን ብለው ዝም ብዬ ድንገት ተነስቼ መጣሁኝ። ልክ በግምት ከሌሊቱ 7 ሰዓት ወር ተኩል አካባቢ ነው መጣሁና በር ቁልፍ አለን፣ እንደ ቁልፍ ሰራተኛ እጅ አለ፣ በእሷ እጅ አለ፣ በእኔ እጅ አለ። ሰረገላ ነው። እሷን በዚህ ሰዓት ከመቀስቀስ ብዬ ከፍቼ ገባሁ። ከፍቼ ሳሎን ተበራውና መኝታ ክፍል ደግሞ ስዊቹ እዛ መግቢያው ጋር ነው። አብርቼ እንትን ሲል በስመ አብ ወወልድ ወመንፈስ ቅዱስ እዛው ግብረ ስጋ ግንኙነት ላይ ናቸው። እንግዲህ ሰውን ብዙ ጊዜ መርፌና ክር አድርገህ ወስደሃል ወይ ይባላል። አሁን ወደ ህግም ስንሄድ እንደዛ አድርጎ መያዝ ከባድ ይሆን ይሆናል። እኔ ግን ይዣለሁ በዚህ መልኩ ምንድን ነው የሚያየው ሰው ቤት ተሳስቼ ነው እንደገባሁት እስኪል ድረስ በቃ ውስጤ ምን እንደሆነ ረበሸኝ። አሁን ቆም ብዬ ከራሴ ጋር እንትን ማለት ፈለግኩኝ። በቃ ማሰበው ወደ ከራሴ ጋር ይህን ምን ማለት አለ ማድረግ አለብኝ። ሰው ብዙ ጊዜ በቃ አጥፍቶ መጥፋትን ገሎ ጊዜያዊ እርካታ ማግኘትን እንትን ይላሉ። ግን ከተወሰነ ጊዜ በኋላ ወይኔ ያኔ እጄን በቆረጠኝ ሲሉ የምንሰማው። ስለዚህ እኔ አሁን የኔ ውሳኔ እነዚህን ሰዎች እሱም እየመሰለኝ አይደለም። አሁን ሰውየው ገና እኮ ከአልጋ አውልቆ እንዲህ ሲወጣ ነው ትናንት ወንድም የተባለው ሰው መሆኑን ያወቅነው እንጂ እኔ ከሌላ ሰው ጋር እንደሆነ ነው እንጂ ከወንድሟ ወንድም ከተባለው ሰው ጋር አልመሰለኝም። እና በቃ ጮኩኝ፣ እጅ ወደ ላይ ምናምን ብዬ ጮኩኝ፣ እዛው ኡ ብዬ በቃ ጎረቤት ሰው ይድረስ በቃ ይህ በቃ ይሄንን ውርደት በቃ ልብስ ለመልበስ እነሱ ይጥራሉ። ተነስቶ ደግሞ እሱም ጠለዘ። በእጄ ላፕቶፕ ይዤ ነበር። መቅረጽና እንትን ነው የፈለግኩት እኔ በቃ ጉዳዩን ለማጋለጥ በቃ ግልጽ የሆነ ህጋዊ የሆነ ነገር በቃ ለሌላውም ትምህርት መሆንበት እና በቃ እንዲህ አድርጌ እሷንም ተዋለው። እንደዚህ አይነት ነገር የሰው ህይወት ውስጥ እንዳለ ሰው ይወቅ ብዬ እንደዚህ አይነት ውሳኔ ውስጥ ነው የገባሁት። በላፕቶፑ ሊቀርጽ ሲል ተኝቶ በዛው ላፕቶፑን በእግሩ ጠለዘ፣ ሰማይ ደርሶ እዚሁ ፍርክስክስ አለ። ከዛ ውጭ ወይተን ለቀቅኩ፣ አነቀኝ፣ እዛው ደበደበኝ። እሱ ያው ሰው እንዴት እንደሚመታ በጡንቻም የተገነባ አካል ነው። መታኝ፣ ደበደቡኝ። እሷም ተጨመረበት እዛ ላይ ችበት ያን ያህል አብረን አሳልፈን ባልና ሚስት ሆነን እነሱ እኔን አፍኖ አጥፍቶ ያን ውርደታቸው እንዲሸፈን እና እንዲያም ለማምለጥ ነው፣ እኔ ደግሞ ለማጋለጥ ነው። በዛ ጩኸቴን ለቀቅኩኝ። አሁን በሰማየው ሁኔታ በጣም ጮክ ባለ ሁኔታ ጩኸቴን ለቀቅኩ። ቤት ውስጥ እንኳን ያሉት ከላይ ያሉት ልጆች አልሰሙም። ፖሊሶች እዛ አካባቢ ያው ብዙ ጊዜ ወንጀል ይፈጠራል፣ ሌቦች ሰርቆም ይሮጣሉ፣ አይጠፉም። እዛ አካባቢ ተረኛ ሮንዶች ቀድሞ ደረሱ። በቃ እዛው አፍኖኝ እየደበደቡኝ ያሉ ደርሶ አገላገሉ። እኔን ከመኝታ ክፍል አወጡ። ቀርጻለሁ እንደዚሁ ራቁታቸውን ብዬ ስል በቃ አይሆንም ከለከሉ ፖሊሶች። በቃ በግድ ከመኝታ ክፍል እኔን አወጡ። ችግር አደጋ ታደርሳል አሉና በቃ አወጡኝ። እነሱን መኝታ ክፍል ለብሶ እንዲወጡ አረጉ። እኛም በቃ በዚህ መልኩ ይዘን ጎረቤትም መጣ። እንግዲህ ገርሟቸው ጎረቤቶች በዚህ በምስሉ ላይ እንደምታየው በጣም ደንግጦ ጎረቤቶች እንደዚህ አይነት ነገር ነው እንደ ይዘን ያለ ነው ብሎ ደነገጡ። እና በዚህ መልኩ ፖሊስ ጣቢያ ወሰዱን ሁላችንንም። ለምን ገባ ብሎም በሰዓቱ ፖሊሶች ጠየቁ። ለመናገር ፈቃደኛ ሁሉ ዝምታ ነው። በቃ እነሱ ዝም ዝም ነው እዚህ እንዳየው መሰረት እና ፖሊስ ጣቢያ ሄድን፣ ቃሌን ሰጠው። እነሱም እዛው ፖሊስ ጣቢያ ታስረው እያሉ እኔ መጥቼ ከቤት እነሱ ባልተዘጋጁበት ሁኔታ ላይ ነበረ ተይዘው ፖሊስ ጣቢያ ሄዱት። ሲመጣ ቤት ውስጥ አሁን ያየው account ማአት account
የባንክ account በባለቤት ስም የተከፈተ።
የባንክ account ሁሉ አዎ፣ በባለቤቴ ስም። ወዲያውኑ እሱን account ያዝኩኝና ፍርድ ቤት አመለከትኩኝ እንዲታገድልኝ። በቃ የጋራ ንብረት ነው፣ ሕግ እስኪያጣራ ድረስ ታግዶ እንዲቆይልኝ አልኩ። ሌሎች ንብረቶችንም ማስቆጠር ማሳገድ አልኩኝ። እሷም ከዛ ተፈታ መታ ብሩን ለማውጣት ያላደረገችው ጥረት አልነበረም። መታወቂያዋ ከኔ ጋር ነው ያለው፣ አንድ ላይ ነበር። አጋጣሚ በሆነ እንትን ውስጥ አገኘውና በቃ ኢቴሟም መታወቂያዋም ቡኳም አንድ ላይ ነበር። በምን ታውጣ? መታወቂያ ለማውጣት እንኳን ሄዳ ቀበሌ ተመላልሳ ነው። ጠፋብኝ ብላ ቀበሌ ሄደች። ፖሊስ አስመስክረሽ ምናምን አምጪ ሲባል ጊዜው እየተጓተተ ነው። እኔ ደግሞ በዛ ሰዓት ፍርድ ቤት ተሯሩጬ እንዲታገድ አሳገድኩኝ።
ከዛ እንግዲህ ወደ ፍርድ ቤት ፍቺ፣ በዚህ በኩል ወንጀሉ በወንጀል እየታየ እኔም ደግሞ ከዚህ ሴትዮ ጋር ትዳር አለኝ ብዬ መቀጠል አልፈልግም። በዚህ በዚህ ምክንያት በቃ የካደችኝ ስለሆነ ፍቺ እፈልጋለሁ አልኩኝ። የፍቺ ውሳኔ ተከታትዬ አስወሰንኩ። ተወሰነ። ንብረት ክፍፍል አሁን ለጠበቃ ሰጥቼ እኔ ክፍለ ሀገር ሄድኩኝ። ከዛ ክፍለ ሀገር እያለሁ ነው ሚዲያ ላይ፣ በእናንተ ሚዲያ ላይ፣ ሌላ social media ላይ ተበትኖ አገኘው። አንድ ቀን ጓደኞቼ ደውሎ በቃ "Congratulation, you are on BBC" ምናምን አለኝ አንዱ። ምንድን ነው እሱ? እንዴ እንዲህ እኮ ሚዲያ ላይ ነኝ። እሺ ብዬ ገብቼ ሲያይ ይዋ ምናምን እናንተም አለ ሌሎችም በርካታ እንትኖች ላይ አገኘውና ከምን ደርሰዋል ብዬ እንደውም ረስቼዋለሁ ታውቃለህ። እንደው በቃ ወደ ስራ እንጂ እኔ በቃ እኔ ከእንደዚህ አይነት ሰዎችም አይምሮዬን መርሳት እና በዚህ መልኩ ማሳመኑ ነው ጥሩ። ያ ደግሞ እኔ አሁን ትልቁ ደስ ያለኝ ነገር ውስጤን በትዕግስት ሞልቼ በቃ ወደ ስራ መሄዴ ነው እና
የእኔ ጥያቄም ይሄ ነው የምልህ፣ አንዳንድ ጊዜ በህይወታችን ውስጥ መቼም አብረውን ከሚኖሩ በተለይ ደግሞ እንደ ባልና ሚስት ስንኖር እና እንደ ባልና ሚስት በምንኖርበት ጊዜ እንደዚህ አይነት ነገሮች ሲከሰቱ ለመቀበል በጣም ከባድ ይሆናል። ብዙዎች ከዚህ በፊት እንደዚህ አይነት ድርጊቶች ተፈጽመው ውጤታቸውን አይተናል። አጥፍቶ መጥፋት አይተናል፣ ሰምተናል። እንደዚህ አይነት ወሬ እንትኖችን ዜናዎችን ሰምተናል ከዚህ በፊት። እና አንተ ወደዛ ስሜት እንዴት አልገባህም? ራስክን የተቆጣጠርክበት መንገድን እሱ በጣም አስተማሪ ነው ብዬ ስለማስብ እሱን ነገር ብትነግረኝ ደስ ይለኛል።
አዎ፣ መሆንም ያለበት ነው ታውቃለህ። አሁን እኔ ለሌሎችም እንግዲህ አርአያ አድርጎ ቢከተሉ፣ ሌሎችም ያው እንደዚህ አይነት ነገር አያምጣውና ሲደርስባቸው እንዲህ ቢሆኑ የተሻለ ነው። በቃ ላንተ ያልታዘዘ ነገር ነው ሲጀመር ያን የከሰርክ ደግሞ ሌላ ነገር ውስጥ ገብተህ ብዙ ክሳራ ውስጥ መግባት የለብህም። ህይወትን ማበላሸት የለብህም። በቃ የተበላሸውን ነገር እርሳው፣ ተወው በቃ። እና እኔ በሰዓቱ ከራሴ ጋር መናበብ ውስጥ ነው የገባሁት። እነዚህን ሰዎች ምን ላድርግ? በቃ መተው ነገሮችን ጣርጎ እነ እከሌ እከሌ ገሎ እኮ ዛሬ ወህኒ ቤት ነው ያሉት። ልጆቻቸው ተበትኖ ሚስቱ ሞተች፣ ልጆቹ ተበተኑ፣ እሱ እስር ቤት ነው። ይሄ ደግሞ ለእኔ ይቀራል አይቀርም የሚለው ነገር ውስጥ እስከዛ ድረስ አሰብኩኝ። በቃ እነሱ እዛው የፈለጉትን እያደረጉ እኮ ነው። አሁን ምን ማድረግ አለብኝ? በቃ መረጃ መያዝ፣ ቪዲዮ መቅረጽ፣ ጮሆ ጎረቤት እንዲደርስ ማድረግ የሚለውን ነገር ዳኝነት ከራሴ ጋር ተወያየውና በቃ ይሄ ነው አዋጪ ብዬ ቀባው። ጩኸቴን ሲቀል ለትን ገሎኝ ነበሩ፣ እነሱ አንቆ ገሎኝ ነበሩ። እኔ ነኝ የጮኩ የነበርኩት፣ የእኔ ጩኸት ነው። እና በቃ ፖሊሶችም ደረሱ። ያሰብኩት ሁሉ ሆነ። ከዛ በኋላ ያለው ሂደት በቃ ወደ ህግ process እንጂ ምንም ወደ እኔ ወደ ወንጀል የሰራሁት process ውስጥ ኮርቼ ደረቴን ነፍቼ ነው። እነሱ ናቸው እየተሸማቀቁ ያሉት። እነሱ ናቸው በቃ በህዝብ ከአካባቢ ህብረተሰብም የተገለሉት። እንደዚህ አይነት ነገር ነች እንዴ፣ እንደዚህ አይነት ሰው ነች እንዴ፣ እዚህ ነው እንዴ እያሉ፣ ወንድሟ አልተባለም እንዴ እየተባለ
ምን ያህል ጊዜ ኖረ እሱ እናንተ ቤት በወንድምነት?
ኖረ። በቃ አንድ 2010 12 አካባቢ ነው፣ 2012 13ን በቃ አንድ 2 ዓመት ነው፣ አንድ ዓመት ምናምን አብሮ ኖረዋል። በቃ 2 ዓመት ያህል። ከዚህም በፊትም ለእኔ ወንድም አድርጎ ግልጽ ሳያደርጉ አብሮ በቃ ያው ለረዥም ዓመት ያው አብሮ የኖሩበት ሁኔታ እንዳለ ነው የሚያመላክተው። እነሱ አሁን ድራማው ምንድን ነው? ንብረቱን ቀስ አድርጎ እሷ 80 አሳባ የትዳር ውሉን አሳባ ከኔ ንብረቱን ታሸሻለች፣ ከኋላ እሱ ይቀበላል፣ ስም ይዞራል። እኔ ሜዳ ላይ እየቀረው ነው። እንዲህ circulate ስናደርግ እኔ ሜዳ ላይ እየቀረው ነው። እኔ ደግሞ እንደዛ አይነት ጥርጣሬው እንዴት በሚስቲ ላይ ትጠራጠራለህ? ለሚስቲ ፍቅር ነው የሚሰጠው፣ እምነት ነው የሚሰጠው። ከዚህ ውጭ የምታደርገው ነገር የለም። እኔ ያገኘሁትን ነገር አምጥቼ ለእሷ ነው እንዲያርግ ቦታ እየገዛው ነው ስትል እሺ ግዢ፣ በቃ ይሄን እንዲህ አድርጌ ከመኪናው ገቢም የሆነ ብቻ ተሽጦም ስትል እሺ ይሁን።
መኪናው የት ነው የሚሰራ የነበረው?
ክፍለ ሀገር ሲሰራ የነበረውን አምጥቼ ለእሷ ውክልና ሰጥቼ ነው እዚህ ስትፈልግ ያው ኮንትራት ትሰጣለች። እንትን ስትባል ያው የከተማ ታክሲም ያው ይሰራል። በቀን ገቢ ሾፌሮች ሰርቶ የቀን ገቢ አምጥቶ ለእሷ ይሰጣሉ። በዚህ መልኩ ይሰራል። ኮንትራት ሲገኝም ክፍለ ሀገር የሚሄዳል እንዲህ ይሰራ ነበር። እና የእሷ ድራማ ግን ንግድ ነው። ሰው ለካስ ሌባ ከኪስ ብቻ ገብቶ የሚሰርቅ ነው የሚመስለው ሌባ ሲባል በእንዲህ አይነት አጣብቂኝ ውስጥ ገብተም ትሰረቃለህ። እና ከእንደዚህ አይነቱ ይሰውረን ነው እኔ ምለው። እና እንትን ብለን አሁን ፍቺ ፈጽመን እሱ በወንጀሉ ደግሞ እሱ የተለያየ የቅጣት ማቅለያ የሚባል ነገር ፍርድ ቤቱ ይዞ ከላይ ረዳት ሳጅን ይላል፣ ፖሊስ መሆኑን ማዕረግ ያለው ሰው መሆኑን ትሰማለህ። ከታች ደግሞ ሄዶ ተማሪ ስለሆነ ቦንድ ስለገዛ የሚል ማቅለያዎች ተይዞ 6 ወር እንዲታሰር፣ እሷ ደግሞ ቤተሰብ እየበተነች የቤተሰብ አስተዳዳሪ ስለሆነች ምናምን ተብሎ 8 ወር ተወሰነ። እሱ ልክ ቃሊቲ ጥቅምት 18 ላይ ነው ውሳኔ ያገኙት። ህዳር ላይ ነው ምናምን ላይ አንድ ወር ከምናምን ነው እንደታሰረ ወዲያው ተፈቶ ተለቀቀ። ደግሞ ሌላ ማቅለያ መጣለት። ምንድነው? ምህረት ነው ይቅርታ የሚባል ነገር በዛ እንትን ውስጥ መጣ። ሌሎች የተወሰነ አማክረው ጊዜያቸውን ግማሽ ያህል የጨረሱ
አዎ
አማክረው ነው ምህረት ያገኛል።
አመክሮ።
አማክሮ እንትናቸውን ግማሽ የደረሱ ያችን ምህረት ያገኛል። በምህረት ወጣ ተባለ። እሺ ያርግለት ብዬ ሰማሁ። እዛው ቁጭ ብዬ ነው። እና እሷ ደግሞ 8 ወር አሁን እዛው ነች። እሱ እንደወጣ ክስ አሯሯጠ። ክስ ይገርምሃል፣ ክስ ሰው ደበደብክ ተብሎ እዛ ባለውበት ማሻ ድረስ በቀደም ሁለት ፖሊሶች መጡ። ከዚህ ፖሊስ መጥቶ ሰላምታ ሰጠኝ። ቢሮ እያለሁ እኔ የሆነ መረጃ የሚፈልግ መሰለኝ። እኛ ያው ህጋዊ የሆነ እንትን ሲጻፍ መረጃ እንሰጣለን ለፖሊስ፣ ስልክ የት የት እንደተደወለ ወንጀል ተፈጽሞ ምናምን ምናምን። እኔ እንደዛ ፖሊሶች ነን ምናምን ስለኝ እሺ ምን ልርዳ ምናምን ብዬ ስል አይ አንተን ፈልገን ነው ከፍርድ ቤት ትእዛዝ አውጥቶ አሳየኝ። ምንድን ነው? አይ በቃ እንዲህ አራዳ ምድብ አራተኛ ወንጀል ችሎት ከነገ ወዲያ በ23 ትገኛለህ። መቼ ነው አሁን ይሄን 800 ኪሎ ሜትር ተነስቼ አሁን ከነገ ወዲያ የሚደርሰው? መኪና ትራንስፖርት ችግር። እሺ ብዬ ሌሊቱንም ሙሉ ሁሉ እየተጓዝኩኝ እያቆራረጥኩኝ የፍርድ ቤት ትእዛዝ ደግሞ ከቀረው ነገ ሌላ ነገር ይከተልብኛል ብዬ ለአለቃዬም inform አረኩና እዛ ላሉት ልጆችም በቃ ቢሮውን አንድ ሊያደርጋችሁልኝ ነው ብዬ እመጣለሁ ብዬ መጣው። እዚህ ሲመጣ ክስ ቻርጅም አልተሰጠኝም ነበር። ይሄ ክስ ቻርጅ ተሰጠኝ። ምንድን ነው? ሰው ደብድበሃል ተባልኩኝ። ከዛ እሷ ከሳሽ የግል ተበዳይ ተብላ እዚህ ጋር አንደኛ ማስረጃ ከሳሽ አቃቢ ሕግ ነው። ከዚህ ውስጥ ግን ደስ የሚለኝ ደግሞ የእሷ ዘመዶች በጣም ጨዋ ጨዋ የሚባሉ ሰዎች ናቸው። አሁን በእሷ እንትን ነው ራሳችን እኛን አዎ ወቀሰች፣ ስማችንን አጠፋች እያሉ ያሉት። በዚህ ውስጥ ቲፎዞ አይገቡም። ይገርመሃል። ቲፎዞ ልጃችን ተበደለች እንደዚህ የሚል ነገር ውስጥ አይገቡም። በቃ ሌሎች
ስለዚህ አሁን ከወራቶች በኋላ እሷን ደብድበሃል ተብለህ ነው የተከሰስከው።
አዎ ይኸው ደብድበሃል ተብዬ ተከስሼ አሁን ከነገ ወዲያ እንዴት አድርጌ ተመላልሼ ወንጀል ነው በወንጀል ነው። ህግ ደግሞ ሲያጣራ እስኪያጣራ ድረስ ትመላለሳለህ። መንግስት ሰራተኛ ሲሰራ ነው ደሞዝ የሚከፈልህ። አሁን ምን ላድርግ ብዬ ደግሞ ጠበቃ አሁን ሌላ ወጪ ጠበቃ አቁሜ አሁን ጠበቃ እንዲከራከርልኝ እንትን አደረኩ። ፍትሐብሔሩን እንኳን የንብረት ክፍፍሉን እኔ ባልመጣም እሱ ይከራከራል። ይሄ ደግሞ ወንጀል ስለሆነ ለጠበቃ ቢሰጥም የግድ ወንጀለኛው ችሎት ላይ መቅረብ አለበት። ስለዚህ ለጠበቃ ቢሰጥም ደግሞ አሁን ቀጠሮ ዕለት ደግሞ ሊመላለስ ነው ማለት ነው። ሌላኛው መጉላላት እኔ መደብደበን ትቻለሁ already።
መደብደበን ያን ሁሉ የደረሰብኝን በደል ለእግዚአብሔርም ለሕግም በቃ እዛ ትቼ ወደ ስራ ሄጃለሁ። በቃ አይምሮዬን ስራ ልስራ ስል ደግሞ ወንጀል ሰርተሃል ተብሎ መጣ። አሁን ከቤት ምንድን ነው የተባለው? እንዴ ድራማው እኮ ቀላል እንትን አይደለም። አሁን እዛ ጋር ያሉት ሌሎች ያው ባልደረቦቹ እንግዲህ ፖሊስ ሲባል እንደዛ አይነት ተልካሻ ባህሪ ያለበትም አለ። ምርጥ ባህሪ ያላቸውን የህብረተሰብን ሰላም ዋስትና ተብሎ የሚጠሩትንም ደግሞ ያቋሻል እንደ አይነቱ እና የእሱን ያህል ባህሪ የለበሱም አሉ። አሁን እነሱ ምንድን ነው የተባልኩት? እንዲህም እየተባልኩ እየደረሰብኝ ከቤት እሷ ሴት ስለሆነች አንተ ለጊዜው ውጭ ትቆያለህ ምናምን በቃ የሆነ ሌላ አደጋ ስለሚነሳ ምናምን ተባለ። አደጋ ማድረስ ቢፈልግ ያኔ ነው አደጋ ማድረስ። ራሴን ካረጋጋው በኋላ ለምንድን ነው ካሁን በኋላ አደጋ ሲመጣ ቤቴ አርፌ መውጣት ነው የሚፈልገው። በቃ ወዴት ነው እነዚህ ሰዎች እየወሰዱኝ ያሉት? መተው መቻል ደግሞ ተመልሶ ወንጀል ይሆናል እንዴ ብዬ በሚያሳዝን ሁኔታ ውስጥ ነው ያለሁት። ይገርማችኋል። እና comment ላይ ባለፈ ብዙ ሰዎች የራሳቸውን እንትን ይላሉ። በጣም የሰውን ስሜት እንኳን የደረሰብኝ ሌሎቹ ሰሚዎቹን ስሜት የነካ ነገር ነው። እና አሁንም ይሄ ሀሳቤ ለህዝብም ለሚመለከተው ፍትህ አካልም ነገሮች በቃ በእኔ ላይ የደረሰው ደረሰ፣ በሌሎችም በቃ ህይወት ውስጥ እንደዚህ አይነት ነገር ሲገጥም ፍትሃዊ የሆነ አሰራር ቢሰራ መልካም ነው። እንደ ግልም ደግሞ ሰዎች እንደኔ እንዲታገሱ ነው የምለው እንደዚህ አይነት ነገር ሲገጥማቸው ማለት ነው። እና እኔ እነሱን ጉልበት ተጠቅሜ ያኔ የሆነ ነገር ቢያደርግ ዛሬችን እድል አላገኝም። የሆነ ወህኒ ቤት ውስጥ ነው በፖሊስ እየታጀብኩ ኖረው ከስንት ነገር እከስራለሁኝ። እዚህ ጋር እየተቀጣሁ ልጆች እየበተኑ የተበተኑ ንብረት እየባከነ በቃ ሌላ አላስፈላጊ ነገር ውስጥ መግባት ስለሆነ እኔ ምንም አላረኩም። ከእጄ የነበረውን ቀለበት ነበረ፣ ያችን ብቻ አውልቄ እዛ ጣልኩኝና ስለሷ ከአይምሮዬ ረስቼ ራሴን ስራ ሰርቼ መኖር ብቻ ነው ውስጤን የሚያሳምነው የነበረው። ይሄ ትልቅ ድል ነው ለኔ እና ለህግ አሳልፎ ደግሞ ይሄን መስጠቱ ትልቅ ድል ነው። እና ይሄ ነው ጀግንነት እንጂ መግደል ጀግንነት አይደለም ነው የሚለው እኔ።
እሺ፣ አጠቃላይ ምን ያህል ዓመት ነው የኖራችሁት?
በእርግጥ ከጋብቻ ውል ሳንፈራረም በፊት ያው አብረን የተወሰነች ጊዜ እሷ በፊት የሆነች መጠለያ ቤት ውስጥ ነበረ የምትኖረው የነበረው።
ስንት ዓመተ ምህረት ላይ ማለት ነው?
ወደ 2006 5 አካባቢ ነበረ። ከዛ በኋላ ከዚህ መጠለያ የምትወጣበትን ሁኔታ ቀበሌ ቤት የሚሰጥበት ሁኔታ የለም እንዴ ወይ መግዛትም እኔ ኖሮኝ ሳይሆን በቃ የሆነ እንትን አልኩኝ። በቃ መኪናውን አምጥቼ ውክልና ከሰጠው በኋላ በቃ የቀበሌ ቤት እዚህ ገንዘብ መኖር አለበት ዝም ብሎ አይደለም ምናምን አለችኝ። እና option ኑ እስቲ እንትን ብትይ ታዲያ ባለን አቅም ባለሽ አቅም እንግዲህ የፍቅር ግንኙነት እስካለ ድረስ ደግሞ ትረዳዳለህ። ያው በኢኮኖሚ የእሷን ክፍተት ለመሸፈን እንትን ትላለህ። እንግዲህ ያው መገናኘት አብሮ መኖር ይሄን ይሄን ካልሸፈንክላት ምንድነው እንግዲህ እና ይሄን ከዚህ ከምታገኘውን ገቢ የቀበሌ ቤቱን የምታገኝበትን የሚገኝበትን ሁኔታ አመቻች፣ ችግር የለውም ብዬ በቃ ወደ ትዳሩ ውል ጋብቻ ይሄን ከመፈጸማችን በፊት እንግዲህ life አብረን ቆይተናል ብያለሁ። እና በቃ አመቻቸች። 2009 ላይ የአሁኑን ቀበሌ ቤት አገኘች። 2009 ላይ ደስ ብሎን የወደቀ ቤት ነበረ፣ ቀበሌ ቤት የወደቀ ቤት። አሁን ደግሞ እንዲሰራም ፈቃድ እንትን እናርግና ይሰራ የቤት ገንዘብ ያስፈልጋል። በቃ አሁንም ያው ከዚሁ መኪናውንም ከተለያየ ነገርም እኔም ከሚያገኘው ገቢም ይሰራ ብለን አፍርሰን ሰራን። ከላይ እንደ ፎቅ ነገርም አርገን ሰርተን በቃ ጥሩ የልጆች መኝታም እቃም ምንም በቃ እንግዳም ሲመጣ ላይም ነው በቃ የምናስተኛው። በፊት እየተሳቀቅን እንደዚሁ ፍራሽ ላይ ምናምን፣ በፊት የአሁኑ ወንድም ተብዬው አመንዝራ አልጋ ላይ የተኛው በቃ ከቤቱ ጥበት አንጻር ነው፣ እሷ አክብራ አልጋ የሰጠችው እያልኩ እና ያንን አሁን እንግዳ ማረፊያም ከላይ አበጀን። ይህን ሁሉ እንዲያርገን ሰራን። ሌላም ወደዛ ወደ ኮልፌ ቀራኒዮ የሚባል ቦታ ከግለሰብ ገዛን። በቃ እንዴት አድርገን ነው እሺ የቀበሌ ቤቱንም አንድ ሌላኛውን የምናደርገው ብለን በጥሩ እንትን ውስጥ ነው። እኔም በቃ ደስ ብሎኝ አዲስ አበባ ገብቻለሁ። በቃ ጥሩ ቴክኖሎጂ ያለበት ቦታ ልጆችም ተምረዋል በቃ ብዬ በቃ ወደዚህ ለመግባት ነው እንትን እያልኩ ያለሁት እና መጨረሻው እንዲህ ሆኖ ቀረ። አሁን ደግሞ በቃ እነሱ ተበዳይ ሆኑ፣ እኔ ወንጀለኛ ሆኜ እየተንከራተትኩ ነው እላቸዋለሁ። ይሄ ነው እንግዲህ ብዙ።
እናመሰግናለን። በጣም እናመሰግናለን። እንግዲህ የተከበራችሁ ተመልካቾቻችን የዛሬው ባለታሪካችን ታሪክ ይህን ይመስል ነበረ። በእጅጉ እንደተማርንበት ተስፋ እናደርጋለን። በተለይ በሕይወታችን ውስጥ እጅግ በጣም በሚባል ደረጃ ከባድ የሚሆኑ ክስተቶች ሊከሰቱ ይችላሉ። እነዚህን ክስተቶች እንዴት ማለፍ እንዳለብን ጠቆም አድርጎን ያለፈ ታሪክ ነው ዛሬ ወደ እናንተ ያደረስነው። በሌላ ጊዜ በሌላ ታሪክ እንገናኛለን። መልካም ጊዜ።